የተወደዳችሁ የማርቆሳን ቴሌቪዥን ተከታታዮች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን ሰንብታችኋል? ዛሬ የምንገኘው የማዕከላችን ስቱዲዮ ከሚገኝበት ዋሽንግተን ዲሲ አካባቢ ትንሽ ራቅ ብለን ነው። በሚኒያፖሊስ ሚኒሶታ እንገኛለን። በዛ ደግሞ በአሜሪካ ማዕከል የመካከለኛው ማስተባበሪያ ለ3 ቀናት ጠቅላላ ጉባኤውን ሲያደርግ ቆይቷል። በዚህ በጠቅላላ ጉባኤው ከሚነሱ አጀንዳዎች ጎን ለጎን እንደዚሁ የተገኙ እንግዶች ጋር ቆይታ እያደረግን ነበረ። አሁን ደግሞ ከአጠገቤ እንግዲህ የሚኒሶታ እና ኮሎራዶ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ ናትናኤል በጉባኤው ተገኝተው ቡራኬ ሰጥተዋል። ጉባኤውን ባርከዋል። መልእክትም አስተላልፈዋል።
ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፍ ጾራ በሉ እንጂ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ በተለይም የሀገረ ስብከታችን የመምሪያ ኃላፊዎች እዚህ መሀል ተገኝተዋል። ክቡር ሊቀ ብርሃናት ቀሲስ ሄኖክ የሀገረ ስብከታችን ዋና ጸሐፊ፣ ክቡር ርዕሰ ደብር ብርሃኑ የሀገረ ስብከታችን የሊቃውንት መምሪያ ክፍል ኃላፊ፣ በዛሬው ዕለት ደግሞ በመካከላችን በእንግድነት ከኢትዮጵያ የተገኙ መጋቤ አእላፍ ቀሲስ ፋሲል፣ መላከ ምሕረት አባ ገብረ ማርያም እንዲሁም ቀሲስ ግርማቸው ከተለያየ ስፍራ ለዚህ ታላቅ መልካም ጉባኤ በዚህ ስፍራ የተገኛችሁ የታደማችሁ የማህበረ ቅዱሳን የስራ አስፈጻሚ አባላትና ሌሎች አባላት በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? በሰላም በጤና ጠብቆ ለዚህ ሰዓት ያደረሰን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። ሰሞኑን የሰነበታችሁት በብዙ አይነት ርዕስ ላይ እንደተወያያችሁ፣ እንደተነጋገራችሁ፣ እንደተመካከራችሁ ተስፋ አደርጋለሁ። እኔ አሁን የደረስኩበት አሁን የሰማሁት ትኩረት ሰጥታችሁ ስትነጋገሩበት የሰማሁት በልጆቻችሁ በሕፃናት ጉዳይ ላይ ነው። እኔም ስለዚሁ ጠቀስ ላርግና የሕፃናት ጉዳይ የልጆቻችን ጉዳይ እጅግ አንገብጋቢ ስለሆነ ልጆች ካልተሰሩ ወላጅ ሲሆኑ ዋጋ የላቸውም። በልጅነት ነው የሚሰራውና ቅድም ሂሩት ቸግሯት ነው ወላጆችን መስራት ብላ ስትናገር መጽሐፍ ቅዱሱም ይላል ሐዋርያው ቅዱስ ጴጥሮስ መንፈሳዊ ቤት ለመሆን ተሰሩ ነው የሚለውና ልጆች ነበረ መሰራት የነበረባቸው ተፋልሶ ነው አሁን ወላጆች መስራት ላይ ተገላበጠ ማለት ነው አሁን። እና ልጆችን እንደ መስራት ገና ወደ ኋላ ተመልሰን ስንት ዓመት አስቡት፣ ስንት ዕድሜ ላይ እንዳላችሁ ወደ ኋላ ተመልሰን ወላጆችን ልንሰራ ነው ማለት ነው። ለምን አልተሰራንም ማለት ነው። ጌታችን ኢየሱስ ክርስቶስ በዚያ በማቴዎስ 18 ላይ ደቀ መዛሙርቱ እርስ በርስ በመንግሥተ ሰማያት ማን ነው የሚበልጠው እያሉ እርስ በርስ ሲነጋገሩ አንተ ነሃ አላለም። እሱ ወላጆች ናቸው፣ እድሜያቸው የወላጅ እድሜ ላይ ነው ያሉት። እነሱን ተወና አንድ ሕፃን ነው የጠራው። ከዚህ ሕፃን እጅግ ብዙ ነገር ነው የምንማረው። ሕፃኑን ጠርቶ በመካከላቸው አቆመ። አንደኛ ይሄ ሕፃን ትልልቆች መሃል እንዲቆም confidence ተሰጠው ማለት እኮ ነው። እንዲቆም ትልልቆች መሃል ጭራሽ ምሳሌ እንዲሆን፣ አስተማሪ እንዲሆን ያ ሕፃን ባይገርማችሁ በቤተ ክርስቲያናችን ትምህርት እሱ ሕፃን በሕፃንነቱ ስለተሰራ መጨረሻው እጅግ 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 የሚገርም ፍጻሜው ማለት ነው። የሚደንቅ ስፍራ ላይ ነው የደረሰው። ያ ልጅ ተጠርቶ በመካከላቸው ያቆመው ሕፃን አስተዳደጉ ከዚያው ጊዜ ጀምሮ በጥሩ ሁኔታ እያደገ ስለሄደ ፍጻሜው የቤተ ክርስቲያን ጠባቂ፣ የቤተ ክርስቲያን አባት ለመሆን ነው የበቃው። ራሱን ስለ ክርስቶስ ስለ ሃይማኖት ሐዋርያውያን አበው ተብለው ከሚጠሩት መካከል አንዱ ሆኖ በስተመጨረሻ ራሱን ለአንበሳ ተጥሎ እስከሚሰጥ ድረስ መስዋዕትነት የከፈለ ልጅ ነው የሆነው። ያ ሕፃን እነሱ መካከል አቁሞ መማሪያ የተደረገው ሕፃን ማለት ነው። እና ለሕፃናት እጅግ ልዩ ትኩረት ልንሰጣቸው ይገባል። በእውነት ቅድም ሲነገር ነበረ። ውቅያኖስ ነው ያደረገችው። ቅድም የኔ ልጅ አትላንቲክ ውቅያኖስ ነው ያልሽው። ይሄ social media ው መዋኘት እውነት እኮ ነው። እሱን ስትናገር ምን አሰብኩኝ? ዮሐንስ ወንጌላዊ ነገረ ክርስቶስን ነገረ መለኮትን ለመጻፍ ሲያስብ መልአኩ እየዋኘ ነው እንደ ያሳየው፣ እየዋኘ ነው እንደ ያሳየው። ምንድን ነው ያደረገው? ታሪኩን ታውቁት የለ እንዴ? ምንድን ነው ያደረገው? ተናገሩ እንጂ። ጨለፍ ነው ያደረገው። አለቀ በቃ። Social media ጨለፍ ነው የሚደረገው እንጂ ዝፍቅ አይባልበትም ማለት እኮ። ጨለፍ የሚጠቅመውን ያህል ብቻ ጨለፍ ነው የሚደረገው። ግን እኛን በላን እንደ አውሬ፣ በእውነት በላን። እኛን ያተራምሰናል፣ እኛን ያፋጀናል፣ እኛን ያጨራርሰናል፣ እኛን ያገዳድለናል። ልጆቻችንንም ደግሞ እኛም በሌላ ያገዳድለናል። ከኛ አልፎ ልጆቻችንንም ደግሞ በሌላ መልኩ ገዳይ ሆነ። እግዚአብሔር ይጠብቀን በእውነቱ። ወላጆች ጠንክራችሁ በርትታችሁ እንዲህ አይነት ንግግሮች፣ እንዲህ አይነት ውይይቶች፣ እንዲህ አይነት ስልጠናዎች፣ እንዲህ አይነት መመካከሮች ቢቀጥሉ ቢበዙ፣ በእውነት እንዲህ አይነት ውይይቶች በዓመት አንድ ጊዜ ተጠብቆ ባይሆን በየአብያተ ክርስቲያናቱ ቢለመድ፣ በየማህበራዊ ግንኙነቶች ቢለመድ፣ እንዲህ አይነት ሙያው ያላችሁ ልጆቻችን በተቻለ መጠን በእውነት በየአብያተ ክርስቲያናቱ እንደገና ወላጆቻችን ቢሰለጥኑ በእውነቱ ያስፈልጋል። በቃ ይሄ እንዲህ ካልሆነ በስተቀር አደጋ ላይ መውደቃችን ነው። እግዚአብሔር ይጠብቀን። እንደ ማህበረ ቅዱሳን ብዙ ትሰራላችሁ፣ ብዙ ትደክማላችሁ፣ ብዙ ታገለግላላችሁ። በተለይም ወጣቶች ላይ በመስራት ስለ ብዙ ነገር ስለ ብዙ ዘርፍ ማህበረ ቅዱሳን ብዙ ስራዎችን ይሰራል። እዚህ ያላችሁ የማህበረ ቅዱሳን አባላትና ሀገር ቤት የምናውቃቸው የማህበረ ቅዱሳን አባላት ስራቸው፣ ትጋታቸው፣ ኃላፊነታቸው የተለያየ ነው። ምን ላይ ትኩረት ሰጥታችሁ መስራት እንዳለባችሁ እዚህ ሀገር ላይ ያላችሁ ክፍለ ሀገር የምናውቃቸው የማህበረ ቅዱሳን አባላት ከኛ ጋር ሲሰሩ የነበሩ ልጆቻችን እዛ ክፍለ ሀገር ያሉ ልጆቻችን የሚደክሙት፣ የሚወጡት፣ የሚወርዱት፣ የሚተጉት በጣም ይደክማሉ። አውቃለሁ እኔ። በጣም ራሳቸውን ሰጥተው እጅግ በጣም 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 ይደክማሉ። ክፍለ ሀገር ላይ ያሉ የሚደክሙት ግን እነሱ አሁን እናንተ ስለምታስቡት አይደለም ጭንቀታቸው። ለልጆቻቸው ስለ social media፣ ስለ iPad መስጠት፣ ስለ ሞባይል መስጠት አይደለም የሚጨነቁት። ጉድ እኮ ነው። እንደው አደራችሁን ይህን ነገር ተግታችሁ ስሩበት። አለበለዚያ ነገ የለንም፣ የለንም። ዛሬ ነው። እኔ አንዳንድ ጊዜ አብያተ ክርስቲያናትን እየገዛን እኛ ስንገባበት ግርም ይለኛል። አንድ ሶስት አራት ቦታ ሄጄ አይቻለሁ። ወደ ሌላ state እኛ የሌሎችን ቤተ ክርስቲያን ገዝተን እኛ ስንገባበት ለምንድን ነው የሸጡት ብዬ ነው የምጠይቀው። ለምንድን ነው የሸጡት? እኛ እንዴት ልንገዛ ቻልን? ምን በጣም ሀብታሞች ሆነን ብር አትረፍርፈን ሰጥተናቸው ነው? ለምን ሸጡ? እኛ ለምን ገዛን ብዬ ራሴን ስጠይቅ እነዚህ ሰዎች በየቦታው በየፌርማታው አብያተ ክርስቲያናትን ሰርተው ነበር ድሮ። ለምን? እንደኛ ብዙ ስለነበሩ፣ በጣም ብዙ ስለነበሩ፣ አማኞች ስለነበሩ በየቦታው ብዙ አብያተ ክርስቲያናትን ሰርተው ዛሬ ላይ ግን ትውልድ መተካት ስላልቻሉ፣ ልጆቻቸውን ማብቃት ስላልቻሉ ተነጠቁና ልጆቻቸውን አጡ። እነሱ ወደ መቃብር ሲገቡ ባዶ ቀረ ማለት ነው ቤቱ። ጀርመን ሀገር ላይ በነገራችን ላይ ልጆችን ጀርመኖች ያሳድጉ የምታቀብጡት የለም። በስነ ስርዓት ነው የሚያሳድጉት ልጆቻቸውን። በስነ ስርዓት በአይን ነው የሚግባቡት ልጆቻቸው በእውነት። እና ስለ ቤተ ክርስቲያን በ1 ብር ሸጠዋል፣ በ1 ዩሮ ቤተ ክርስቲያን ውሰዱ ብሎ መስጠት ስለማይፈቀድ ገብቷቸዋል። ትውልድ ሊጠይቅ ይችላል። ምን ማን ስጡ አለ? እንዴት ይሰጣል? ትውልድስ ሲኖር አይደል? በእርግጥ ጠያቂው ግን ሕግ ስለሆነ በ1 ዩሮ ወረቀቱ ማለት ነው፣ ፋይሉ ወረቀቱ ስንት ብር ያወጣል? ይህን ያህል የሚበዛ ወረቀት ስንት ብር ያወጣል? አስቡት። ወረቀቱ እኮ ከእንትኑ በላይ ነው ዋጋው። ግን እዛ ላይ የሚፈራረሙት በስነ ስርዓት የመጨረሻ የተሸጠው በስንት ብር ነው? በ1 ዩሮ። ለዚህ ደረሱ። የውላችሁ እኛ ዛሬ ገዝተን ልጆቻችንን የማንተካ ከሆነ እኛም ይሄ ዕጣ ነው የሚደርስብን። ልጆቼ በርቱ፣ ትለፋላችሁ፣ ትደክማላችሁ፣ ይቀራል፣ ይሰራ፣ እንተካ፣ ልጆቻችን ላይ እንስራ። እግዚአብሔር ቢፈቅድልን፣ እግዚአብሔር ቢረዳን በእውነቱ እንደ ሀገረ ስብከታችን እኛም በልጆች ጉዳይ ላይ አንዱ አጀንዳችን ነው። አሁን የቅርብ ጊዜ አጀንዳችን እቅድ ሲታቀድ የረጅም ጊዜ፣ የአጭር ጊዜ፣ የመካከለኛ ጊዜ ተብሎ አይደለ? ከአጭር ጊዜ ውስጥ በእውነቱ ጥረት ለማድረግና ሙከራ ለማድረግ ካሰብናቸው እቅዶቻችን አንዱ የልጆች ጉዳይ ነው። ባለሙያዎች እዚህ ያላችሁ ሰዎች በቅርብ ያላችሁ እንድትረዱንም እንፈልጋለን። በዚሁ አጋጣሚ እኛም እንሰራበታለን። አብረን ተቀናይተን አብረን ሆነን ተደጋግፈን ሊሰራበት ይገባል። እግዚአብሔር ይርዳን። የነገ የሰበካ ጉባኤ አባላት፣ የቤተ ክርስቲያን ሰሪዎች፣ ካህናት፣ ዲያቆናት፣ መነኮሳት፣ ሊቃነ ጳጳሳት የነገዎቹ የዛሬ ልጆቻችን ናቸው።
ዛሬ እነሱን መተካት ካልቻል ቤተ ክርስቲያናችንን በእንዲህ አይነት ሁኔታ ልናገኛት አንችልም። እግዚአብሔር ይርዳን። ልጆቻችሁን የእናንተ ያድርግላችሁ። እኔ አስባለሁ፣ በጣም ይጨንቀኛል የዚህን አገር ጉዳይ ሳየው። እንደውም አሁን ስሰማ ስሰማ ምን ያህል እውነት ይሁን አላቅም። እኔ ስሰማ እንደውም ይሄ የሚያማቸው ነገር አለ አይደለ? ይሄ የምትሰጡት ሞባይል እና iPad ነው የሚባል ሰምቻለሁ እኔ። ለዛ የሚያበቃቸው በልጅነታቸው ገና እናንተ ለማሳረፍ ነው። ይረብሿችኋል። ስለዚህ እንዳይረብሹ ብላችሁ እዚያው ዝም ለማሰኘት iPad ትሰጣላችሁ፣ ሞባይል ትሰጣላችሁ። እዚያ ላይ ፈጠው ይቀራል በሽተኛ። ሌላም ነገር ሊኖር ይችላል። ግን እንዲህም የሚባል ሰምቻለሁና እንደው ተጠንቀቁ አደራ። እግዚአብሔር ከእናንተ ጋር ይሁን። ማይበሩን ያስፋልን። ልጆቻችን እግዚአብሔር ይባርካችሁ። ጠንክሩ፣ በርቱ። የልጆቻችንንም የእኛንም መጨረሻችንን ያሳምርልን። ቤተ ክርስቲያናችንን ይጠብቅልን። ቤተ ክርስቲያናችንን ይጠብቅልን። ዛሬ ቤተ ክርስቲያናችን ብዙ ፈተና ላይ ነው ያለችው። ኦርቶዶክስ ሃይማኖታችን ብዙ ፈተና ላይ ነው ያለችው። እናንተም ጨክኑ፣ እናንተም በርቱ፣ ኢትናፍቁ፣ አትጠራጠሩ። እናንተም ጠንክሩ፣ በርቱ፣ ስሩ። ብዙ ነገር ይሰማል ዛሬ ያልጸኑትን ከሃይማኖት ሊያወጣ የሚደርስ ብዙ ነገር ይሰማል። በቤተ ክርስቲያን ዙሪያ፣ በቤተ ክርስቲያን አካባቢ በዚያ ውዥንብር ሁሉ መነዳት አያስፈልግም። የምናመልከው ማንን ነው? አንድ እግዚአብሔርን ነው። ሃይማኖታችንን ጠበቅ፣ ቤተ ክርስቲያናችንን ጠበቅ። እግዚአብሔር ከእናንተ ጋር ይሁን።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፍ ጾራ በሉ እንጂ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃውን ሸፈና፣ ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልናለችና። ሚካኤል መልአክ በክንፉ ከለላ፣ የሰማይ መጋረጃውን ሸፈና፣ ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልናለችና። ገብርኤል ማርያምን ንገመቺሴ ንገመቺሴ Ilma dhiiraa ni deessa jedhe Gabri'eel Maariyaamini ni gammachiise, ni gammachiise. Ilma dhiiraa ni deessa jedhe Mikaa'el ergamaa kochoosaa diriirse, golgaa samiirraatiin golboobee qulqulleetti dha'oo durbummaadhaani, qulqulleetti dha'oo durbummaadhaani. Isheen badii hin qabdu ilma dhiiraa nuuf deessetti yoo. Eeyyee, Mikaa'el ergamaa kochoosaa diriirse, golgaa samiirraatiin golboobe qulqulleetti dha'oo durbummaadhaani, qulqulleetti dha'oo durbummaadhaani. Isheen badii hin qabdu ilma dhiiraa nuuf deessetti yoo. ገብርኤል ንማርያም አብሲርዋ አብሲርዋ ወዲ ትለዲ ኢልዋ። ገብርኤል ንማርያም አብሲርዋ አብሲርዋ ወዲ ትወልዲ ኢልዋ። ሚካኤል መልአክ ብክንፍ ከሊልዋ፣ ንሰማይ መጋረጃ ሸፊንዋ። ንጽሕት እያ ብድንግልና፣ ንጽሕት እያ ብድንግልና፣ ጥፋት የብላን እሞ ወዲ ወሊዳት ኢልና። ሚካኤል መልአክ ብክንፍ ከሊልዋ፣ ንሰማይ መጋረጃ ሸፊንዋ። ንጽሕት እያ ብድንግልና፣ ንጽሕት እያ ብድንግልና፣ ጥፍኣት የብላን እሞ ወዲ ወሊዳት ኢልና። አብሰራ ገብርኤል በሉ እንጂ እንዴ። ወይቤላ ትወልዲ ወልደ አብሰራ ገብርኤል ለማርያም። ወይቤላ ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ።